ሰላም ጤና ይስጥልን ውድ የብሌን ኢንተርቴንመንት ቤተሰቦች እንዴት ናችሁ? ሰፈራችሁ፣ ቤታችሁ፣ ጤናችሁ፣ ስራችሁ፣ ትምህርት እንቅስቃሴያችሁ ሁሉ እንዴት ነው? ሀገራችሁስ እንዴት ናት? ምን አምሯት ይሆን? ጠይቃችኋታል? ካልጠየቃችኋት ጠይቋት። ያለ ሀገር ሰላም መማር፣ መስራት፣ ማግባት፣ መውለድ፣ መሳም የለም። መነገድም ማትረፍም የለም። ሃይማኖት ማክበርም የለም። እና ሀገሬ እንዴት ነሽ በሏት። ውድ ቤተሰቦች፣ ፍትህ መጽሔት በዚህ በኩል በሚለው አምዱ ገላጋይ ክቡር ነው በሚል በተስፋው ነጋሽ የተጦመረውን ስናነበው ቁም ነገር አገኘንበት። እናም ለእናንተ ለወዳጆቻችን ይሆናል ብለን ስላሰብን ልናካፍላችሁ ወደናል። እናም ዘና እያላችሁ ቁም ነገር እንደምታገኙበት እኛም ተስፋ እያደረግን እነሆ ግብዣችንን እንድትቀበሉ በአክብሮት እንጠይቃለን። ገላጋይ ክቡር ነው። ከዕለታት አንድ ቀን በዓለም ዙሪያ ያሉ ዛፎች ተሰባስበው ስለ ችግሮቻቸው መወያየት ጀምረዋል። ከመካከላቸውም አንዱ እንዲህ አለ። የእኛ ትልቁ ችግር የደን መመንጠር ችግር ነው። ይህም ድርጊት የሚፈጸምብን በመጥረቢያ በኩል ነው። ስለዚህ መጥረቢያ የተባለውን ጠላታችንን ማጥፋት አለብን ብሎ ሀሳብ አቀረበ። ብዙዎቹም በዚህ ሀሳብ ዙሪያ አስተያየት በመስጠት አዎ፣ የሁልጊዜ የስቃያችን ምንጭ መጥረቢያ ነው። ይቆርጠንና ቢያሻው ለማገዶ አሊያም ለቤት ዕቃ መስሪያ፣ ኧረ ምኑ ቅጡ ለብዙ ነገር ያደርገናል። ስለዚህ አንድ መላ መፈለግ አለብን። ይህንን ጠላታችንን ማጥፋት አለብን ብለው መከሩ። አንዱ ባህር ዛፍ ግን ከመካከላቸው ተነስቶ ጠላታችን መጥረቢያ አይመስለኝም አለ። በዚህን ጊዜ ሁሉም ዛፎች ወደ እርሱ ዞረው እንዴ ምን ማለት ነው? እሱ ካልሆነ ታዲያ ጠላታችን ማን ሊሆን ይችላል? ብለው ጮሁበት። ባህር ዛፉም ንግግሩን እንዲህ ሲል ቀጠለ። እኔ ከልቤ ነው የምላችሁ፣ ጠላታችን መጥረቢያ አይደለም፣ እኛው ራሳችን ነን። ሁላችንም መጣመም ትተን ቀጥ ብለን ብናድግ ኖሮ መጥረቢያ እጀታ አይኖረውም ነበር። እኛም ከመቆረጥ እንድን ነበር። ስለዚህ ከዚህ በኋላ ሁላችንም ሳንጣመም ቀጥ ብለን በማደግ መጥረቢያውን እጀታ ማሳጣት አለብን በሚል የተሻለ ሀሳብ አቀረበ። ዛፎቹንም አሳመናቸውና እነሱም ተስማሙበት። አስተዳደግ ወሳኝ ነው። ዛፍና ልጅን በሚገባ ካላሳደግነው ይታመማል። የልጆች መከፋት የብቻቸው መከፋት፣ የልጆች መልካምነት የብቻቸው መልካምነት አይደለም። በቀጥታም ይሁን በተዘዋዋሪ የወላጆች ከፍተኛ ተጽዕኖ አለበት። ብሂላችንም አሳዳጊ የበደለው አይደለም የሚለው። ለልጆች አስተዳደግ መበደል ተጠያቂው ወላጆች፣ አሳዳጊዎች፣ አስተማሪዎች ናቸው። ወላጆች ስህተታቸውን ካላረሙ ልጆችም ጥፋት ልማት መስሏቸው ይደግሙታል። እልፍ ሲልም ልክ ነን ብለው ስህተትን ይወዳደሩበታል። የራሳቸውንም ስህተት ስለሚጨምሩበት የልጆች ስህተት ከወላጆች ስህተት ይብሳል። አንዳንድ ወላጆች ዘረኞች ሆነው ልጆቻቸውን ያለ ዘር አታግባ ይላሉ። በዘረኝነት መንፈስ ያደገ ልጅም ዘሬ ያልሆነው ይጥፋ በማለት አብሮ አደጉን በሕይወት እንዳይኖር ይገድላል። ሰርቶ እንዳይለወጥ ያፈናቅላል። ልጆች ወላጆቻቸውን ይሰማሉ፣ እንደተባሉትም ያደርጋሉ። በመግደል ስብከት የተጸነሰ ልጅ ሲወለድ መልሰው ወላጆቹን ይገድላል። ለሰዎች መጠፋፋት መንስኤው የልጆች አስተዳደግ ብልሹነት፣ የትውልድ አያያዝ ችግርና ያልተገባ ስርዓተ ትምህርት መዘዝ ነው። ብዙ ጊዜ ችግር ስናወራ ኖረናል። የችግሩን መንስኤ አለማስተዋላችን ደግሞ ይበልጥ ለችግሩ መፍትሄ እንዳናገኝለት የዘውትር ችግራችን አድርጎብናል። ምን፣ ለምን፣ እንዴት የሚሉትን ምክንያታዊ ጥያቄዎች አናነሳም። ሞቅ ሲለን ሰሚዎች፣ ጭፍን ተመልካቾች፣ እውር ተከታዮች ስለሆነን የምንረግጠው ያዳለጠ ያስቸግረናል። ሰውየው ገላጋይ አጥቼ ግልገሌን በላሁት አለ። ለአቅመ ምግብነት ያልደረሰውን ግልገል በጉን ተቻኩሎ መብላት መስገብገብ ካልሆነ በስተቀር ምክንያታዊነት አይደለም። የጅብ ችኩል ቀንድ ይነክሳል አይደለም የሚባለው። ስለዚህ የሚያጠግበውን ሳይሆን የሚያስርበውን፣ የሚያጠነክረውን ሳይሆን የሚሰብረውን፣ የሚጠግነውን ሳይሆን የሚያናጋውን በላው ማለት ነው። አዩት ልጇን በላች እንደተባለው ለክብርና ለስልጣን የሚደረግ ጅብነት ሰልጥኖ አንዱ ሌላውን ይበላበታል። ልክ እንደ ሰውየው ገላጋይ አጥተው ግልገል ልጃቸውን የበሉ፣ ገላጋይ አጥተው ግልገል ሕዝባቸውን የበሉ፣ ገላጋይ አጥተው ግልገል አገልጋዮቻቸውን የበሉ፣ ገላጋይ አጥተው ግልገል ጊዜያቸውን የበሉ፣ ገላጋይ አጥተው ግልገል ራዕያቸውን የበሉ፣ ገላጋይ አጥተው ግልገል ጸጋቸውን የበሉ፣ ገላጋይ አጥተው ግልገል እምነታቸውን የበሉ ብዙዎች አሉ። በደል እንደ ርስት ሲወረስ ይስተዋላል።
ቂምና ጥላቻ ላይፋታን የተጋባን ይመስላል። ስሜ፣ ክብሬ፣ ጥቅሜ በሌላው ጎደፈብኝ እያልን እንጋደላለን። በሁለት ወገን ተኩስ ጦርነት እንገጥማለን። በዚህ መንገድ ደግሞ ማንም ምንም አይነት ጥቅምና ወዳጅነት አላተረፈም። ሌላውን በመግደል የኖረ ማንም የለም። ተረኛ እንጂ ቋሚና ዘላቂ ነዋሪ ዓለም የላትም። ነገስታት ያልፋሉ፣ ጀግኖች ተገንዘው ይቀበራሉ። ሲወርድ ሲዋረድ የወረደብንን በሌሎች ደመኞች የተጫነብንን እንደ ሬት የመረረንን ተበቃይነት ማስቀጠል ትርፉ ኪሳራ ብቻ ነው። ደመላሽ መሆን እንዳይቀጥል የሚያቆም ገላጋይ ቢኖር በላተኛ የማይበላውን ባልበላ ነበር። እንዲህና እንዲህ እያሉ ማለቃቀስ ያደክማል። ሐዘን ካራቁት ተጣብቆ ይኖራል። ችግርን በቃኝ ካላሉት ለቀጣይ ዓመታት ይሸጋገራል። መፍትሄ መፈለግ እንጂ ማልቀስ ብቻውን ጥቅም የለውም። ለመከራ የተጻፈች ይመስል ኢትዮጵያ የመከራ ዓመታትን አሳልፋለች። በእቶን እሳት ውስጥ ተፈትና አልፋለች። አጥፊው ሳያጠፋት ኢትዮጵያ ዛሬም አለች። በየአዝማናቱ የጭንቅ አማላጅ የሚሆኑ ገላጋይም ነበራት። የምር ገላጋይ ያላት አገር ናት። በማይጨው ጦርነት ኢትዮጵያን ጠላት ሲወር ንጉሱ አገር ለቀው ለአቤቱታ ወደ ነጭ አገር ሄዱ። ገበሬው ግን አገሬን አላስደፍርም፣ ነፃነቴን አልሰጥም፣ ማዕተቤን አልበጥስም በማለት ራሱን ሾመ። መሪው እኔ ነኝ ብሎም ተዋጋ። የሚደንቀው ጨዋነቱ ንጉሱ ሲመጡ የነፃነት አርማ አድርጎ ተቀበላቸው እንጂ እኔ መንገስ አለብኝ ብሎ አልተጋደለም። ገላጋይ ሲጠፋ ገላጋይ የሆኑ ኢትዮጵያውያን አያሌ ናቸው። ደጃዝማች በላይ ዘለቀ፣ ራስ አበበ አረጋይ፣ ደጃዝማች ባልቻ ነፍሶ፣ ደጃዝማች ወንድይራድ፣ እነ ደጃዝማች መሸሻ ወዘተ ገላጋይ ነበሩ። የተገላገለ ገላጋይ፣ ግልግል የሚያውቅ ገላጋይ፣ ሆዱን ሳይሆን ልቡን የሚያሰፋ ገላጋይ ሊከብር ይገባዋል። የወለቀን አጥንት በቦታው ለማስገባት ዓለም የተሰበረውን ቅልጥም ለመጠገን ጥንቃቄ እንደሚደረግ ባለው ጥበብ ልብን የሚያቀና ገላጋይ ሊመሰገን ይገባዋል። እምነት እንዳይጓደል፣ ትውልድ እንዳይበደል፣ ሰራዊት እንዳይገደል የሚያዋድድ ገላጋይ ሊወደድ ይገባዋል። ኢየሱስ ክርስቶስ ዓለምን ከተያዘችበት እስራት ለመፍታትና ከጭንቀቷ ለመገላገል የመጣበት መንገድ አበባ ያስነጥፍ ነበር። ዳሩ ግን ዓለም ይህንን ታላቅ ገላጋይ ያለመቀበሏ ሳያንሳት በግፍ እንዲሞት አስፈረደችበት። የእውነተኛ ገላጋይ ዕጣው ይኸው ነው። ክፉ ቀን አይምጣ ወዳጅ እንዳላጣ የሚባሉ ለዚህ ይመስለኛል። ገላጋዮች ሲበደሉ፣ ሲሰደቡ፣ ሲገፉ ዝም ብሎ ማየት ትክክል አይደለም። አንደበት ልንሆናቸው ይገባል። በምንችለውም ልናግዛቸው ያስፈልጋል። ገላጋይ ማለት ምንጣፍ ማለት ነው። ምንጣፍ አቧራን ጭቃን ይቅርታ፣ ገላጋይ ምንጣፍ አቧራንም ጭቃንም ሳይከብደው ይሸከማል። ገላጋይም የሰውን ጉዳይ ችግር ንስሐውንም ይሸከማል። ሰዎች ቆሻሻውን ጠርገውበት ወደ ቤት ሲገቡ ዞር ብለው ምንጣፉን አያዩትም። ለብዙዎች የሮጠ ገላጋይ ለእርሱ የሚደነግጥለትም ያጣል። ብዙዎችን ያማከረ ብቻቸውን እያለቀሱ ይቅርታ፣ ብዙዎችን ያማከረ ብቻውን እያለቀሰ ይሰነብታል። ለብዙዎች በሌሊት እረፍቱን ሰውቶ ያገለገለ እርሱ ግን ቀን ሰው ፍለጋ ይደክማል። እድል የአንድ ጊዜ በሬት ተለውሶ ለሰርግ አልጠራ ሁልጊዜ ለለቅሶ እንዳለችው አልቃሽ አስለቃሽ ይሆንበታል። በከተማው ቀርቷል መሰለኝ፣ ገጠር ግን አለ። አስለቃሾች ተቀጥረው ያስለቅሳሉ። የድምጻቸው ቅላጼና ግጥም ደንዳናውን ሳይቀር የሚፈነቅል እንባ ሽንፈት የሚመስለውን ወንድ ሁሉ የሚያርድ ይሆናል። አልቃሽ አስለቃሽ እጅግ ስሜት ይነካል። ከሞተ የቆየ ዘመድ ያለውም እገሌን አንሽልኝ አይረሳብኝ እያለ ሸጎጥ ያደርጋል። አልቃሽ አስለቃሽ አዘንተኛው ሐዘኑን በደንብ ካልወጣ ተሰንቅሮ ስለሚወጋው እንዲወጣለት ያግዛል። ታዲያ ሰዎች አልቃሽ አስለቃሽን የሚያስታውሷት ለቅሶ ያለቀን ብቻ ነው። ለደስታ የሚፈልጋት የለም። ለቅሶ ሲኖር ግን በሁሉ ትነግሳለች። በጠዋት ያማራትን ትገዛለች፣ የምትፈልገውንም ትጠጣለች። ለቅሶ ሲያበቃ ደግሞ እንደ ሞት አግቢ ትታይና እንደ ነገረኛም ስለምትቆጠር አክብሮት ይነፈጋታል። ገላጋይ መሆንም እንዲህ መሆን ነው። ገላጋይ ለችግር ይፈለጋል፣ ለደስታ አይፈለግም። ስሜት እንደሌለው ግዑዝ ይታያል። የሚያዝን፣ የሚከፋ፣ የሚደክም፣ ፍቅር የሚፈልግ አይመስለንም። የቱንም ያህል መከራ ቢደርስበት ሁሉንም ያውቃል ተብሎ የሚያጽናናው ያጣል። ይችላል ተብሎ ስለሚታሰብም የሚደግፈው የለም። እንደውም የሚሰናበተው ይበዛል። በጎውን መስራት ባንችል እንኳ የሚሰሩትን ማክበር አልቻልንም። ሌላውን መሸከም ሲገባን የተሸከሙንን አላመሰገንም። ገላጋዮች ድካማችንን ተቀብለዋል፣ ምስጢራችንን ተሸክመዋል። እኛ ግን ምንም እንደማይሰማቸው ድንጋዮች ቆጥረናቸዋል። እና ደግሜ እላችኋለሁ፣ በሃይማኖት ጉዳይ፣ በባህል ጉዳይ፣ በታሪክ ጉዳይ፣ በአገር ጉዳይ፣ በቤተሰብ ጉዳይ፣ በፖለቲካ ጉዳይ ወዘተ የሚያሸማግል ገላጋይ ሊመሰገን፣ ሊከበር፣ ሊወደድ ይገባዋል። ገላጋይ ክቡር ነው ይላል ተስፋሁን ነጋሽ።
ፍትህ መጽሔት ገጽ 2 ቁጥር 65 ጥር 2012 ዓ.ም።